ሰላም፣ እንዴት ናችሁ? የጥበብ አዲስ ቻናል ቤተሰቦች፣ በዚህ ሰሞን በተደጋጋሚ ብዙ ጊዜ መስተፋቅር ማሰራት የምትፈልጉ በአብዛኞቻችሁ እኛ ጋር በብዛት መስተንግዶ የምንሰጠው ይህንን ነው። ምክንያቱም ብዙ ተፈላጊ ያለው እና እንደዚህ የቤት ክርክር፣ የተለያዩ እንደዚህ አፍዛ ድንግዝ እና በአረብ ሀገር ለሚኖሩ ሴት እህቶቻችን አሰሪዎቻቸው ሲጨቁኗቸው ወይም ግፍ ሲፈጽሙባቸው ለእነሱ ጥሩ ነገር እንዲያደርጉ ነው በብዛት የምንሰራው። እና ዛሬ ብዙዎች በጠየቁን መሰረት የመስተፋቅር ዋጋ ስንት ነው? እንደዚህ መስተፋቅር አሰርተን ብራችንን ተበልተናል፣ ምን እናድርግ የሚለውንና መስተፋቅር ስናሰራ አብዛኛው ጊዜ ምን ምን ያስፈልጋል ብላችሁ ስትጠይቁን ነበር እና ዛሬ እሱን እንመልስላችኋለን ማለት ነው። በአብዛኛው ጊዜ መስተፋቅር ዋጋቸው በጣም የተለያየ ይሆናል። ምክንያቱም መስተፋቅር በተለያየ ምክንያት ይሰራል። አንዳንዱ ለእውነተኛ ፍቅር፣ አንዳንዱ ለሀብት ብሎ፣ አንዳንዱ ደግሞ ልጅ ስለወለደ ትዳሩ እንዳይፈርስበት ለልጁ ብሎ ያሰራል። በተለያየ ምክንያት ያሰራሉ እና በእነዚህ በተለያዩ ምክንያቶች ዋጋቸው ይለያያል። ግን የቤት ክርክር በአረብ ሀገር ለሚኖሩት ለነሱ ወጥ የሆነ ክፍያ ነው ያለው። እና በተጨማሪ እነዚህ መስተፋቅር ስራ መሆን የትኛው አብዛኞቻችሁ እየጠየቃችሁን በጣም ዋጋችሁ ውድ ነው ትሉናላችሁ። እውነት ነው፣ ዋጋችን ውድ ነው። ምክንያቱም እኛ በብዛት አገልግሎት የምንሰጠው አረብ ሀገራት ለሚኖሩና ለባለ ስልጣናትና ለባለ ሀብት ነው ብዙ ደንበኞቻችን፣ እና እሱን አስመልክቶ ነው ዋጋችን ከፍ ሊል የቻለው ማለት ነው። እንደዚህ በአነስተኛም ዋጋ ሲኖር እንደምታውቁት ከዚህ በፊትም ለቀንላችኋል። 800 ብር ምናምን ያለ ለቀናል። አንዳንዴ ደግሞ ዋጋችን በጣም ከፍተኛ አይባልም ይባላል። ምክንያቱም ሌላ ቦታ የሚያሰሩት 400 ሺህ ብር፣ 100 ሺህ ብር፣ 50 ሺህ ብር ድረስ የሚያሰሩ አሉ። እነዚህ እንደዚህ ብቻ ሰርተው ብቻ ሳይሆን ብራቸውን ላይ የሚበሉም አሉ። ብራቸውን ጭራሽ የሚበሉ አሉ። እንደዚህ ከፍለው አይነ ጥላ አለባችሁ ምናምን እያሉ ብራቸውን የሚበሏቸው አሉ። እና የኛ ዋጋችን እንደዚህ ነው ማለት ነው። ሌላው ደግሞ መልእክቴን ሳልጨርስ ማስተላለፍ የምፈልገው ነገር ብራችሁን በተለያዩ መሪጌቶች የተበላችሁ ካላችሁ ብለን አውጥተን በጣም ብዙ መሪጌቶች ተይዟል እና የተበላችሁ ካላችሁ ስማቸውን ንገሩን። ምክንያቱም የተያዙ ስላሉ እነሱ ከእናንተ ውስጥ ከሆነ ብራችሁ እንዲመለስላችሁ ማድረግ እንችላለን ማለት ነው። ክፍያ አንጠይቅም፣ ከባድ case ካልሆነ በስተቀር ለትብብር ያክል ነው። ምክንያቱም ስማችን በተለያየ መንገድ በስህተተኞች ምክንያት ስማችን እየጠፋ ስለሆነ ይህን ልናደርግ ወደናል ማለት ነው። ለዛሬ ያለን መልእክት ነው። እናመሰግናለን።